Mr. Trump, if you don't hold on to Jesus Christ of Nazareth, you cannot do anything. It's too late. It's too late. It's too late.
ጳጳስ ማር ኢማኑኤል እንዲህ አሉ። ለሚስተር ትራምፕ እንዲህ እላለሁ። እናም ይህንን መልእክት ወደ ጆሮው እንዲደርስ ወደ እርሱ ላኩት። ሚስተር ትራምፕ ሆይ፣ የድንግል ማርያም ልጅ የናዝሬቱ ኢየሱስ ክርስቶስን ካልያዝክ ምንም ማድረግ አትችልም። እውነት እልሃለሁ፣ ምንም ማድረግ አትችልም። በጣም ዘግይተሃል። እናም በዚያ ባሳለፍከው የግድያ ሙከራ ሲደረግ ምን ሆነ? ወደኋላ ልታስታውሰው ልታስተውለው ይገባል። ይህ የመለኮት ጣልቃ ገብነት ነው። እኔን ያዳነኝ የመለኮት ጣልቃ ገብነት ነው በል። በትክክልም መናገር ያለብህ ጌታ ኢየሱስ ነው ከሞት ያዳነኝ። እንዲህ ብለህ መናገርን አትፍራ። ይህ ካልሆነ ግን ታላቅ ነገር ወደ አንተ ይመጣል ሲሉ ኢማኑኤል ጳጳስ አስታወቁ። ጳጳሱ ማር ኢማኑኤል ለዶናልድ ትራምፕ የመጨረሻ ያሉትን ማስጠንቀቂያ ላኩለት። ሰላም ለእናንተ ይሁን ውድ የክብረ ተዋሕዶ ሚዲያ ቤተሰቦች፣ በዛሬው ቪዲዮ ጳጳስ ኢማኑኤልና የግብፅ ኦርቶዶክስ ተዋሕዶ እንዲሁም የኒውዮርክና የኢንግላንድ ሀገረ ስብከት ጳጳስ የሆኑት ብፁዕ አባታችን ዴቪድ የአሜሪካውን ሴናተር የታላቁን ግዙፍ የፓርላማ የምክር ቤት ስብሰባ በጸሎት የመክፈታቸው ጉዳይ ከማስጠንቀቂያው በኋላ እንዲህ ሆኗል። በዛሬው ቪዲዮአችን ይህንን ይዘንላችሁ ቀርበናል። እስከ መጨረሻው ትከታተሉ ዘንድ ጋበዝናችሁ።
Trump, if you don't hold on to Jesus
ነገሩ ከቶ ወዲህ ነው። ጳጳስ ማር ኢማኑኤል ለዶናልድ ትራምፕ እንዲህ የሚል የማስጠንቀቂያ መልእክት እንዲደርሰው እፈልጋለሁ አሉ። እኒህ ታላቅ አባት ቀጥለውም ይህን አሉ። ይህ መልእክት ወደ ጆሮው እንዲደርስ ወደ እርሱ ላኩለት። ሚስተር ትራምፕ፣ የናዝሬቱ ኢየሱስ ክርስቶስን የድንግል ማርያምን ልጅ ካልያዝክ ምንም ማድረግ አትችልም። በጣም ዘግይቷል። እናም በዚያ ባሳለፍከው የግድያ ሙከራ ሲደረግ ምን ሆነ? ይህስ የመለኮት ጣልቃ ገብነት ነው በል። በትክክል መናገር ያለብህ ጌታ ኢየሱስ ክርስቶስ ነው ከሞት ያዳነኝ። እንደዚህ ነው መናገር ያለብህ። እኔ በአንተ ደስተኛ አልነበርኩም። በድፍረት ተናገር። ንጉሥ ስለሆንክ አጥብቀህ መናገር አለብህ። ዶናልድ ትራምፕ ሆይ ለምን ትፈራለህ? ሲሉ ማስጠንቀቂያቸውን ጀመሩ። ቀጠሉ እኒህ ጳጳስ ማር ኢማኑኤል፣ ሰዎች አላዳኑህም፣ እርግጠኛ ሁን። የገነባሃቸው የደህንነት ተቋማት አላዳኑህም። ሁሉም ሰው በፊትህ ይሰግድ እንደሆነ አትስብ። ነገር ግን እኔ እዚህ አንዳንድ ድምፅ አሸንፋለሁ ብለህ በምትናገርበት ጊዜ ግብዞች ከሆናችሁ እናንተን መናገር በድፍረት እንዲህ እጀምራለሁ። ከሞት ያስጣለህ ከቶም ያዳነህ ክርስቶስ ነው። ስለዚህም ደስ ይበልህ። ያዳነህ የድንግል ማርያም ልጅ ኢየሱስ ነው። አንተ የእርሱ ነህና። የመጨረሻውን ማስጠንቀቂያ ልንገርህ፣ ውድ ፕሬዚዳንት ትራምፕ ሆይ፣ ከአምላካችን ጋር መሆን አለብህ። አሜሪካን ለጌታችን ለኢየሱስ ክርስቶስ ስጡ። እናም እባካችሁ በሚቀጥለው ጊዜ በነጩ ቤት በቤተ መንግስትህ በጌታ ቸርነት ቆመህ ሕዝቡን ስትናገር አሜሪካን እግዚአብሔር ይባርክ በል። ኢየሱስ ክርስቶስ እግዚአብሔር በሥጋ የተገለጠ አንድ አምላክ ነው። እርሱ አሜሪካን ይባርክ ብለህ አዋጅ ንገር። ከእግዚአብሔር ጋር መሆን ያስፈልግሃል። እናም አንተ እውነተኛ መለኮታዊ አምላክ እያለህ ወደ ራሳቸው ሐሰተኛ አማልክቶች የሚደርስ ጸሎት እንዲጸለይ ሌላ ማንንም አታምጣ። ጌታችን አምላካችን አንድ ነው። ሁለት ወይንም ሶስት አሊያም አራት ሊሆን ይችላልን? እናም ወደ እግዚአብሔር ወደ አባታችን ወደ ኢየሱስ ክርስቶስ የሚወስደው መንገድ አንድ ብቻ ነው። እርሱንም በቤተ መንግስቱ አንግሱ ሲሉ ታላቁን ማስጠንቀቂያ ተናገሩ። ይህንን የጳጳሱን የመጨረሻ ማስጠንቀቂያ ከሰማ በኋላ ይመስላል በታላቋ አሜሪካ ውስጥ በካፒቶል ሂል ውስጥ የሚገኘው የሴናተር የምክር ቤቱ የፓርላማ ስብሰባ በኮፕቲክ ኦርቶዶክስ ተዋሕዶ ጳጳስ በሆኑት በጳጳስ ዴቪድ አማካኝነት ታላላቅ ሴናተሮችና ባለስልጣናት በተገኙበት የአሜሪካ ፓርላማ አፈ ጉባኤ ስብሰባውን ከመጀመራቸው በፊት የኒውዮርክና የኒው ኢንግላንድ ሀገረ ስብከት ጳጳስ የሆኑትን ጳጳስ ዴቪድን ወደ መድረክ ጋበዟቸው። የግብፅ ኦርቶዶክስ ተዋሕዶ ጳጳስ የሆኑት ብፁዕ አባታችን ዴቪድም ከተቀመጡበት ወንበር ተነስተው ያንን ግዙፍ ፓርላማ፣ በዓለም ላይ ሁነቶችን የሚለዋውጠውን የሀያላኑን ስብሰባ በጸሎት ከፈቱት። አባታችን ብፁዕ አቡነ ዴቪድ እንዲህም በማለት ነው የታላቋን የአሜሪካን የምክር ቤት ስብሰባ በጸሎት ያስጀመሩት። ኃያል አምላክ ሆይ፣ ለእያንዳንዳችን ስለሰጠህን ውድ ስጦታ ከሁሉ አስቀድመን እናመሰግናለን። ደግሞ ሀገራችንን የምናገለግልበት ጸጋ ስለሰጠህን በማለት የሴኔቱን ተሰብሳቢዎች ጌታ አምላካችን በዚህ ከእኛ መካከል እንዳለ እመኑ በማለት በጸሎት ስብሰባውን ያስጀመሩት። አሁን የአሜሪካ ፕሬዝዳንትና ታላቁ የአሜሪካ የምክር ቤት ስብሰባ ከዚያ ማስጠንቀቂያ በኋላ ኦርቶዶክስ ተዋሕዶን አጥብቀው የፈለጉበትና ባልተለመደ ሁኔታ ፓርላማውን ሳይቀር በኦርቶዶክሳውያን ጳጳሳት ጸሎትና ቡራኬ ማስጀመራቸው ይበል የሚያሰኝ ነው። ይቆየን።